መጽሐፈ መቃብያን ቀዳማዊ ምዕራፍ 21። ዳዊት በእግዚአብሔር አመነ፣ በሱ አምኗልና መጠጊያ ሆነው፣ ከንጉሡ ከሳኦልም እጅ አዳነው። ልጁ አቤሴሎም በተነሳበት ጊዜ፣ ኢሎፍላውያንም በተነሱበት ጊዜ፣ ኤዶማውያንና አማሌቃውያንም በተነሱበት ጊዜ፣ ከአራቱ ራፋይን አንዱ በተነሳበት ጊዜ በሱ አምኗልና ሕጉንም ጠብቋልና የተከራከሩት ጠላቶቹ ካመጡበት ከዚህ ሁሉ መከራ እግዚአብሔር ዳዊትን አዳነው። ድል መንሳት በእግዚአብሔር ፈቃድ ነውና በጠላቶቻቸው እጅ ድል ተነሱ እንጂ ያላመኑበት ክፉ የሆኑ ነገሥታቱን ግን እግዚአብሔር አላዳናቸውም። ሕዝቅያስም በእግዚአብሔር አመነ፣ ትዕቢተኛ ከሆነ ከሰናክሬም እጅ አዳነው። መታመኑን በእግዚአብሔር አላደረገምና። ልጁ ምናሴ ግን በጠላቱ እጅ ድል ተነሳ። መታመኑን በእግዚአብሔር አላደረገምና ፈጽሞ ያከበረው ያገነነው እግዚአብሔርንም አልፈራምና አስረው ወደ አገራቸው ወሰዱት እንጂ ምናሴን ድል የነሱት እነዚያ ጠላቶቹ ግን እንደሱ አልሆኑም። ዘመኑ ይበዛ ዘንድ ጠላቱንም ይከራከርለት ዘንድ በኋላና በፊትም ኃይልን ጽንዕን ይሆነው ዘንድ በፈጣሪው በእግዚአብሔር ፊት በጎ ሥራን አልሠራምና የሰጠውን መንግሥት የዚያን ጊዜ ነሳው። ከብዙ ሰራዊት በእግዚአብሔር ማመን ይሻላልና በፈረሶች በቀስትና በጋሻ ከማመን በእግዚአብሔር ማመን ይበልጣል። በሱ ያመነ ሰው ይጸናል፣ ይከብራል፣ ፈጽሞም ከፍ ከፍ ይላል። እግዚአብሔር ለፊት አያዳላምና በእግዚአብሔር ያላመኑ በገንዘባቸው ብዛት ያመኑ ሰዎች ግን ከሰጣቸው ጸጋና ክብር የወጡ ሆኑ። ያመኑበትን ሰዎች ይጠብቃቸዋል። ያላዋቂ የሚሉትን ሰዎች ግን ያላዋቂ ያደርጋቸዋል። እግዚአብሔርን ለመከተል ሕጉንም ለመጠበቅ ልቡናቸውንም አላስጨከኑምና በመከራቸው ጊዜ ጠላቶቻቸውም በተከራከሯቸው ጊዜ ፈጥኖ አይረዳቸውም። እግዚአብሔርን በማምለክ ሕጉንም ለመጠበቅ ለጨከነ ሰው ግን በመከራው ጊዜ መጠጊያን ይሆነዋል። ጠላቱን በማጥፋት የጠላቱንም ከብት በመዝረፍ የጠላቱን አገር ሰውን በመማረክ የዘመኖች ዝናምንም በማዝነብ ቡቃያንም በማብቀል የእህሉንም ክምር በማግባት በተክሉ ፍሬ የሳተኑንና የበልጉንም ዝናብ በማዝነብ ሳሩንም በማለምለም ከሥልጣንህ በታች ያሉ ወገኖችህ ደስ ይላቸው ዘንድ በየጊዜውም የሚዘንመውን ዝናብ በመስጠት ደስ ያሰኘዋል። የሌላውን ገንዘብ ይበሉ ዘንድ ከጠላታቸው የዘረፉትን ገንዘብ በልተው ይጠግቡ ዘንድ እንስሳትን በጎችንና ላሞችንም ይዘርፉ ዘንድ የሌላውንም ማዕድ ይበሉ ዘንድ የጠላቶቻቸውንም ልጆች ምርኮ ይወስዱ ዘንድ ደስ ያሰኘዋል። እግዚአብሔር ይህን ሁሉ ለሚወደው ሰው ያደርግለታል። የሚጠላውን ሰው ግን ለጠላቱ ብዝበዛ ያደርገዋል። እግሩንና እጁንም ያስረዋል፣ በጠላቱም እጅ ይጥለዋል፣ ለጠላቶቹም መዘባበቻ ያደርገዋል። የእግዚአብሔርን ሕግ ያፈረሰ ደም አፍሳሽም ሆኗልና በቤቱ ዘር ደስ አያሰኘውም፣ በፍርድም ጊዜ አይጸናም። ኃጢአትንም ለሚሰሩ ሰዎች ፍዳውን ያመጣባቸው ዘንድ ክፉ ሥራን ለሚሰሩ ሰዎችም የኃጢአታቸውን ፍዳ ይሰጣቸዋል። በሥልጣኑ ይጠብቃቸው ዘንድ በጎ ሥራ ለሚሰሩ ሰዎች ግን ዋጋቸውን ሊሰጣቸው ከእግዚአብሔር ዘንድ ታዘዘ። በጎ ሥራን ያደርግ ዘንድ የዘላለም ድኅነትንም ይሰጣቸው ዘንድ እነሳቸውም የፈጠራቸው እግዚአብሔርን ያመሰግኑት ዘንድ እሱ በፈጠረው ፍጥረት ሁሉ ላይ ከሃሊ ነውና እሱም ሕጉን ይጠብቅ ዘንድ አዘዘ። ከሰው ብቻ በቀር ከፈጠረው ፍጥረት ሁሉ ከትእዛዙ የወጣ የለም። እግዚአብሔር በየሥራቸው ጸንተው የሚኖሩትን ሁሉ እንዳዘዛቸው ሁሉም አውቀው በሕጉ ይጠበቃሉ። ሰው ግን በየፈጠራቸው በእንስሳና በአራዊት ላይ በሰማይም ወፎች ላይ ሁሉ ባነገሰው በእግዚአብሔር ላይ ይደፋፈራል። በባሕር ያለውን በየብስ ያለውንም ሁሉ ቢሆን የፈጠረውን ፍጥረት ሁሉ እግዚአብሔር ለአባታቸው ለአዳም ሰጠው። የወደደውን ያደርግ ዘንድ በምድርም እንደ በቀለ እህል ይበሏቸው ዘንድ ገዝተውም ያስገብሯቸው ዘንድ አራዊትም ቢሆኑ እንስሳትም ቢሆኑ ለሰው ይታዘዙ ዘንድ እግዚአብሔር ሰጣቸው። የነገሱ ሰዎችም ክብርን ለሰጣቸው ለእግዚአብሔር ይታዘዙ ዘንድ ያደሉለትም ዘንድ በፈጠረው ሁሉ ላይ ሾማቸው። ከሕጉ ቢወጡ ግን እሱ ከሰጣቸው ጌትነት ይለያቸዋል። ምድርንና ሰማይን የሚገዛ ነውና ፈቃዱን ለሚያደርግ ይሰጠዋል። ሊሾመው የወደደውን ይሾመዋል፣ ሊሽረው የወደደውን ግን ይሽረዋል። ይገድላል፣ ያድናል፣ በመከራ ይገርፋል፣ ይቅር ይላል። እንደሱ ያለ ፈጣሪ ሌላ የለም። ለፈጠረው ፍጥረት ሁሉ እሱ ገዢ ነውና ከምድር በላይ ባለ በሰማይ ከሰማይ በታች ባለ በምድር ያለሱ ፈጣሪ ሌላ የለምና የሚነቅፈው የለም። ይሾማል፣ ይሽራል፣ ይገድላል፣ ያድናል፣ በመከራ ይገርፋል፣ ይቅር ይላል፣ ያደኸያል፣ ያከብራል። የሚለምኑትን ሰዎች ልመናቸውን ይሰማቸዋል። በንጽሕ ልቡና ፈቃዱን የሚያደርግን ሰው ልመናውን ይቀበለዋል። እሱም ጸሎታቸውን ይሰማቸዋል። በለመኑትም ሁሉ ፈቃዳቸውን ያደርግላቸዋል። ታላቁንና ታናሹን እንዲታዘዙላቸው ያደርጋል። በኮረብታና በተራራ ላይ በዛፎች ስርና በዋሻም በምድር ጉድጓድም በደረቅና በባሕርም ያሉ ወገኖቻችንም ሁሉ ይህ ሁሉ የነሳቸው ገንዘብ ነው። የፈጣሪያቸውንም ፈቃድ ለሚያደርጉ ሰዎች ይህ ሁሉ ገንዘባቸው ነው። ከበረከቱም አያስቸግራቸውም። የምስጋናቸውንም ዋጋ ይሰጣቸዋል። በሰማይም ለአባቶቻቸው ለይስሐቅና ለአብርሃም ለያዕቆብም ያዘጋጀውን ክብር ይሰጣቸዋል። ከሕጉና ከትእዛዙ ላልወጡ ለሕዝቅያስና ለዳዊት ለሳሙኤልም ያዘጋጀውን ይሰጣቸዋል። በጌትነቱ ደስ ይላቸው ዘንድ ከጥንት ጀምሮ ላገለገሉት ርስትን ሊሰጣቸው ለማለላቸው ለአባቶቻቸው ለይስሐቅና ለአብርሃም ለያዕቆብም ያዘጋጀውን ክብር ይሰጣቸዋል።